والذين اتخذوا مسجدا ضرارا وكفرا وتفريقا بين المؤمنين እነዚያ ደግሞ ለእውከትና ለተንኮል ምሽግና ማራመጃ ይሆን ዘንዳ በማሰብ በመዲና ከተማ ዳርቻ ቁባ በሚባለው መስጂድ አጠገብ መስጂድ ሌላ መስጂድ የቁባን መስጂድ የሚቀናቀን መስጂድ የጀመሩና የገነቡ የሆኑ አሉ በማለት ያጋልጣቸዋል። ወኩፍረን እንዲሁም ለኩፍር ማስተናገጃ አስበውት፣ ወተፍሪቀን በይነል ሙእሚኒን የአማኞችን ጀማ ወይም ህብረተሰብ ለመበታተንና የራሳቸውን ቡድን ለማጠናከር አስበውና አቅደው መስጂድ የሰሩና የተራቀቁ ሌላ ደግሞ የሙናፊቅ ቡድኖችም አሉ ይላል። ወኢርሳደን ሊመን ሐረበ አላህ ወረሱለሁ ሚን ቀብሉ ካሁን ቀደም አላህንና መልእክተኛውን እታገላለሁ ብሎ ቆርጦ የተነሳውን አመፀኛ ለመጠበቅና ለሱ መቀበያ ለማድረግም አስበው መስጂድ የሰሩ አሉ ይላል። እና አቡ አሚር ራሂብ የሚባል አንድ ባህታዊ ቄስ ነበረ። ነብዩ እዛ ከመውረዳቸው በፊት አረብ ነው እሱ፣ የሀገሪቱ ተወላጅ ነው። ግን ወደ ክርስቲያኑ ዓለም በመሄድ ክርስትና ተነስቶ ከዛ ደግሞ ባህታዊ ነኝ ብሎ ኢባዳ ሲያረግ ቆይቶ ነበር ለተወሰነ ጊዜ። እና በሀገሪቱ ላይ እንግዲህ እሱ የተሻለ ሃይማኖታዊ ስለሚባል በዛ ወቅት አክብሮት ተሰጥቶት በትልቅ ሰውነት በሁሉም ዘንዳ ተሰሚነትና ተደማጭነት አግኝቶ ነበር። ነብዩ ከመካ ተሰደው እዛ ሀገር በሚደርሱበት ጊዜ ይሄ ከውጭ ሀገር መጥቶ እንደገና አዲስ ሃይማኖት እዚህ አስፋፋለሁ ሲልማ እኔን ሊያወድቀኝ አይደለም ወይ ብሎ በመስጋትና በመፍራት መቼም ይሄ የበላይነት ያለው ሰው መጥፎ ነውና ምቀኝነት ይዞት ለነብዩ ተቀናቃኝ ሆኖ ተነሳ ማለት ነው። እሳቸው ደግሞ አንተ እንዳውም ከሌሎቹ የተሻለ ስለ ሰማይ ሃይማኖት ታውቃለህ፣ ለምን እንደው እንዲህ የምትሆነው በማለት ለመግባባትና ለማስረዳት ቢሞክሩ አልሆነም፣ ምቀኝነት ነውና የሚገፋው ማለት ነው። በመጨረሻ አንድ ቀን እንግዲህ የቃል ግዲት አጋጠመውና በልቡ የሚያስበውን እንዳውም ይፋ አውጥቶ ተናገረ። እኔ በህይወት እስካለሁ ድረስ አንተን የሚወጋን ኃይል ከውጭም ከግቢም በማስተባበር ከሚወጋ ሁሉ ጋራ በመወገን አንተን እስከ መጨረሻ አፋለምሃለሁ ብሎ ነብዩን ዛተባቸው ይባላል። ጥሩ ነው እንግዳውስ መንገዱን ጨርቅ ያርግልህ እንደሚባለው በርታ ይቅናህ አሉት። ከዛ በኋላ እንዳውም ያው ባህታዊ ነኝ አቢር ነኝ ስለሚል ዱዓም ሊያረግ ፈለገና እጁን ዘርግቶ ፊታቸው ላይ اللهم آمت الكاذب مني ومنه طريدا وحيدا ብሎ ተራገመ ይባላል። ከዚህ ሰውዬና ከኔ ከሁለት አንዳችን ውሸታምና አታላይ የሆነውን ክፍል ዘመድ ወዳጅ በሌለበት በባዶ በረሃ አታማሚና ቀባሪ በሌለበት ቦታ ግደለው ብሎ ተራገመ። አሚን አሉ ነብያችን ይባላል። ከዛ በኋላ እንግዲህ ቆርጦ ተነሳ። ድጋፍ ለመፈለግ ወደ ጎረቤት ሀገር እንቅስቃሴ አደረገ። ወደ ሱሪያ ሄደ ማለት ነው። እዛ አካባቢ የነበሩት ክርስቲያኖች አገሬ እንዲህ አይነት የውጭ ሀገር ሰው አዲስ ሃይማኖት ይዞ መጥቶ ችግር ፈጥሮብኛልና እርዱኝና አውጡልኝ ለማለት ወደ ሻም ይሄዳል ማለት ነው። ሲሄድ እዚህ ያሉትን ሙናፊቆች በምስጢር መመሪያ ሰጥቷቸው ሄደ። እንግዲህ እኔ እዛ ሄጄ የውጭ ኃይል ይዤ እመጣለሁኝ። እዛ በምመጣበት ጊዜ እናንተ ሰወር ያለ ቦታ እሱ የማያየውና የማያገኘው ቦታ በመስጂድ ስም ስሩና ያንን አዘጋጅታችሁና አመቻችታችሁ ኃይሌን እዛ አምጥቼ እመሽጋለሁ፣ ከዛ በኋላ እሱን ወግቻ አስወጣዋለሁኝ በማለት መመሪያ ሰጥቶ ወጣ ማለት ነው። ያንን የዚህ የሙጅሪም ሰውዬ መመሪያ በመቀበል ስማቸው ሙስሊም እየተባለ ከዋና ከተማ ወጣ ያለና ራቅ ያለ አካባቢ ስለሆነ እርስዎ ዘንዳ መጥተው ጀማዓ ለመስገድ አቅም የሌላቸው ሽማግሌዎች፣ አካለ ስንኩላን የእንዲሁ ጨለማና ዝናብ ምናምን በሚሆንበት ጊዜ ደግሞ ሌላውም ሰው ሁሉ ያዳግተዋልና የዛ ጊዜ በየቤቱ ከሚሰግድ እዚሁ የሰፈር መስጂድ መኖሩ ይረዳል ብለን መስጂድ እየሰራን ነው ብለው ነገሯቸው ለነብዩ አለይሂ ሰላም ለማታለል ማለት ነው። እሳቸው ደግሞ በቅን ልቦና እውነት መስሏቸው ጥሩ ነው እንግዳውስ በማለት ያው ስራውን አበረታቱ እና በተፋጠነ መልኩ አጣድፈው ወዲያውኑ አጠናቀቁ ስራውን ይባላል። እና ነብዩን ወስደው ህጋዊ ለማስደረግ መርቁልን መስጂዱን ሰርተን አገባደናል በማለት ለምረቃ ጥሪ ያቀረቡላቸው ይባላል። እንዳጋጣሚ ተቡክ ዘመቻ ተነስተው ነበረና እኔ አሁን ዘመቻ ለመውጣት በዝግጅት ላይ ነው ያለሁት፣ ሰራዊት እያስታጠቅኩኝ ስለሆነ ምረቃት የማረግበት ጊዜ የለኝምና ምናልባት አላህ በሰላም ከመለሰን ስንመለስ በተረጋጋ ሁኔታ እመርቀዋለሁኝ በማለት ቀጠሮ ሰጧቸው ይባላል። ይህ ጊዜ እነሱም እንግዲህ በተለያየ ምክንያት የሄዱትም ሄዱ ለማስመሰል የቀሩትም ቀሩ። እዛ እንደሄዱ ተተቡክ ሲመለሱ ያው የመስጂድ ምርቃት ይጠብቀኛል እያሉ ሲያስቡ መካከል መንገድ እነዚህ አያቶች መጡና ይሄ መስጂድ እውነት ለእስልምና ማራመጃ ሳይሆን እንዳውም ማፍረሻ ካምፕ መሆኑ ተገለጸላቸውና እንደደረሱ እርምጃ እንዲወስዱበት ተነገራቸው ማለት ነው። እና ሙናፊቆች ሆነው ሳይታወቅባቸው እንዳውም በጣም በልዩና በረቀቀ ዘዴ መስጂድ ሰርተው የአካባቢውን ሰው እነሱ ወደሚፈልጉት ደባና ተንኮል ለማሰማራትና ቡድን ለመፍጠርና ለማጠናከር ከውጭ የሚመጣውን ያን መጥፎ መሪያቸውንም ለመቀበል በማቀድ መስጂድ የገነቡም ተገኙባቸው ነው የሚለው። እና በዚህ መልክ እንግዲህ መስጂዱ ለተንኮል እንደተሰራ ተገለጠላቸውና ልክ እንደደረሱ እርምጃ እንዲወስዱበት ታዘዙ ነብዩ አለይሂ ሰላቱ ወሰላም። ከዛ እንደገቡ እነሱ በየዋህነት ያው መጥቶ ይመርቅልናል እያሉ ሲጠብቁ አንድ ክፍል ጦር ላኩና ያንን መስጂድ ሄዳችሁ አቃጥሉ፣ እዛ ውስጥ ያገኛችሁትን ሰው ሁሉ በሙሉ ያው አትመርምሩ፣ እርምጃ ወሰዱበት በማለት ላኳቸው። ደግነቱ ሰው ብዙ አልተገኘም። ያሉትም ወዲያውኑ አዝማሚያውን ሲያዩ ሸሽተው አመለጡ። መስጂዱን አቃጠሉት ማለት ነው። እሱ ካቃጠሉት በኋላ ቦታው ራሱ ለታሪክ እንግዲህ እንዳይረሳ የቆሻሻ የአካባቢ የሰፈር ቆሻሻ ቁማማ መጣያ እንዲሆን ተወሰነበት ይባላል። በዚህ መልክም እንግዲህ መስጂድ ሰርተው የሙስሊሞችን ኃይል ለመከፋፈልና ሙእሚኖችን ለመበታተን የሞከሩም አሉባቸው ይላል። ኋላ ታዲያ እኔም መስጂድ ሰርተናል እያላችሁ ለተንኮል ለደባ መሆኑ ተደረሰባችሁ፣ አላህ እንዲህ ብሎ ነገረኝ፣ ይኸው የዚህ አይነት አያት ወረደ ብለው ይሄን አንቀጽ ያነቡላቸው አሁንም ደግሞ አይን አውጣ በመሆን ለማስተባበል ይምሉ ገባ። ወላ يحلفون እና ጠንክረውና ሽንጣቸውን ገትረው ይምሉና ይከራከሩ ገባ። ምን እያሉ? إن أردنا إلا الحسنى፣ መስጂዱን እርግጥ ሰርተነዋል፣ ስንሰራው ግን አሁን እንደሚባለው ለተንኮል ለደባ ሳይሆን መልካም ስራ አስበን እንጂ ለመጥፎ አይደለም የሰራ ነው እያሉ ይምላሉ ብሎ ተናግሮ ነበር። ልክ እንደተባለውም አላህ በተናገረው መልኩ መማል ጀምሮ አላፍር ብለው ማለት ነው። እና ኢለል ሁስና ማለት ቅድም እንደተባለው ለሽማግሌው፣ ለአካለ ስንኩሉ፣ እንዲሁም ደግሞ ጭቃ፣ ዝናብ፣ ጨለማ በሚሆንበት ጊዜ የሰፈሩ ሰው እንዳይገላታ ወይም ጀማዓ እንዳያጣ ብለን ለመልካም አስበን ነው እንጂ እኛ ለተንኮል ወይም ለዛ ሰውዬ ምሽግ እንዲሆን አስበን አይደለም እያሉ እንደሚምሉላችሁ ነው። እንግዲህ አፈጮሌ በማለና በተገዘተ ቁጥር ሙእሚኖች እንዳይበሉና እንዳይታለሉ ጠለቅ ያለ ፖለቲካ እያስተማራቸው ነው አላህ Subhanahu Wa Ta'ala። 10 ጊዜ ቢምሉም እርግጠኛ ነኝ እነሱ ለተንኮል ነው የሰሩት፣ እነሱ ግን ለኸይር ስራ ነው እያሉ እስከመጨረሻ ይከራከሯችኋል። ወላሁ የሽሃድ ኢነሁም ለካዲቡን። እነሱ ቢናገሩም ቢምሉም ቢገዘቱም በዛ አባባላቸው ጭራሽ ውሸታሞች ለመሆናቸው አላህ ይመሰክራል ይላል። በመሆኑ ላ ተቁም ፊህ አበደን፣ ያንን መስጂድ ሰርተናልና መተመርቅልን ብለው በጠየቁ መሰረት አሁን እንደደረስ እዛ መስጂድ ሄደህ እንዳትቆም ከመጨረሻው ድረስ እዛች እግርህ እንዳይረግጥ በማለት ነብዩን አገዳቸው ወህይ ማለት ነው። ለመስጂዱን ኡሲሳ አለ ተቅዋ ሚን አወል የውሚን፣ ገና ከመጀመሪያው እለት ጀምሮ አላህን በመፍራት ለትክክለኛ ለእስላማዊ ተልእኮ የተመሰረተውና የተገነባው መስጂድ ዘው ጎኑ አሐቁ አን ተቁመ ፊህ፣ በሱ ልትቆምበት ይልቁንስ እሱ ይበልጣልና ይቀድማል። እዛ ቁባ አካባቢ መስጂድ ዚያራ መሄድ ካልቀረ ማለት ነው የነዚህ የተንኮለኞቹ መስጂድ ተብዬ ተወውና እዛው አጠገቡ የሚገኘው መጀመሪያውኑ በትክክለኛ ኢማን ላይ ተመስርተው ለእስልምና ማራመጃ ይሆን ዘንዳ ታቅዶ የተሰራው የቁባን መስጂድ መዘየር ትችላለህ። ጨርሰህ እንደው ቁባ የሚባል ቀበሌ አትሄድ ማለት አይደለምና ቁባ መስጂድ ሂደህ ልትሰግድ ትችላለህ በዚህኛው ፈንታ።
መስጂድ ዲራር የሚባለው ግን ጭራሽ መሄድ የለብህም እስከ ዘለቄታው ድረስ አላቸው ማለት ነው። እና ሚን አወል የውሚን የሚለው ይሄ የቁባ መስጂድ ነብያችን አለይሂ ሰላቱ ወሰላም ልክ ከዚህ ተመካ ተሰደው በሚሄዱበት ጊዜ በደቡብ አካባቢ ስለሆነ የሚገኘው በከተማው መጋቢያ መጀመሪያ የደረሱት እዚህ ቁባ የምትባል ቀበሌ ነው። እዛች እንደደረሱ አረፉ፣ ዋሉ፣ አደሩ። የአካባቢዎች ሰዎች አቀባበል አደረጉላቸው፣ አስተናገዷቸው። ይህ ጊዜ ወዳውኑ እንግዲህ ተልኳቸውን በተግባር ለማሳየት እዚች የተወሰነች ጀማዓ የምንሰግድባት መስጂድ መስራት አለብን በማለት ሐሳብ አቀረቡላቸው። ወዳውኑ የአካባቢዎቹ ሰዎችም እንግዶቹም ተረባርበው ያችን መስጂድ አቆሙ፣ ትንሽ መስጂድ ማለት ነው። ኋላ ውለው አድረው ግን ነብያችን ወደ ዋና ከተማ መግባት አለብኝ በማለት አልፈዋት ሄዱ። ዋናው ከተማ እንደገቡ ይኸው ዛሬ ዶሪሃቸው የሚገኙበትን ታሪካዊና ሐረሙን መሰረቱ እንደገና ማለት ነው። እዛ ከመሰረቱ በኋላ እንግዲህ አጠቃላይ የእሳቸው መስጂድ ዋናው መስጂድ ሆነ። ያቺ ቁባ ግን ታሪክ ያላት ከዋናው መስጂድ በፊት የተገነባችና በእሳቸው ጀማሪነት የተቋቋመች፣ እዛም የነበሩት ደግሞ ሙስሊሞች በጣም ሷሊሆችና ሷዲቆች ስለነበሩ እዛ አካባቢ ከሄድክ እዛች መጀመሪያ በኢማንና በተቅዋ በተመሰረተችው በቁባ መስጂድ መስገድ ትችላለህ አላቸው ማለት ነው። እነሱ እንግዲህ ያችን መስጂድ ለማርከስና ህዝቡን ወደ እነሱ መስጂድ ለመገልበጥ አቅደው ነበረና ያደረጉት። አላህ ደግሞ በተገላቢጦሽ እነሱን ውድቅ አድርጎ ያችን መስጂድ እንደገና እንድታብብና እንድትታወቅ አደረጋት ማለት ነው። ፊህ ሪጃል እና በዚህ በቁባ መስጂድ ደግሞ እንደ ማንኛውም ተራ መስጂድ ሳይሆን በሷ ውስጥ በጣም ጎበዞች የሆኑ ሰዎች ይገኙባታል። በአጋጣሚ የነዛ ሰዎች ታሪክም ሊነገርላቸው ነው ማለት ነው። የቁባ መስጂድ አካባቢ የሚገኙ ሰዎች በኢማን የታጠቁና በተቅዋ የታነጹ የሆኑ ልዩ ጎበዞች ናቸው። ይحبون أن يتطهروا ከዛሂርም ከባጢንም ቆሻሻና እርኩስ ተግባርና ሁኔታ ሁሉ መጥራራትን ይወዳሉ አለ። እንደነዚህኞቹ ላይ መርላ መስጂድ እያሉ ውስጡን ተንኮል መሸረቢያ ሳይሆን ኒፋቅም ኩፍርም ሽርክም ተንኮልም ሐሰድም የሌለባቸው ውስጣቸውም ላያቸው ንጹሃን የሆኑ በጣም ታላቅ ሰዎች አሉ በዚህ በቁባ መስጂድ አካባቢ ይላል። ወላሂ ይحب المطهرين አላህ ደግሞ ዛሂራቸውም ባጢናቸውም የጠራና ንጹሃን የሆኑትን ወገኖች ይወዳልና ወደዛ አካባቢ ሄጄ ጸሎትና ስግደት አደርሳለሁኝ ያልክ እንደሆነ ከነዛ ከንጹሃኖቹ መስጂድ ቁባ መስገድ ትችላለህ እንጂ ይሄኛው እንኳን የሸያጢን መስጂድ መሆኑን አውቀህ ከዛሬ ጀምረህ እዛ አካባቢ እንዳትደርስ በማለት ማስጠንቀቂያ ሰጣቸው ማለት ነው። እና ከዚህ እንግዲህ በመነሳት ወዲያውኑ እንደደረሱ አንድ ቡድን ላኩና መስጂዱ እንዲቃጠል በአካባቢ ያሉትንም ሰዎች ደግሞ ታገኟቸው እንዲቀጧቸው አደረጉ። በመጨረሻም ቦታው ራሱ የቆሻሻ መጣያ ሆኖ ለዘመናት እየተወገዘና እየተኮነነ እንዲቆይ ያደረጉት ማለት ነው። እና ቁባ መስጂድ ግን ሄደህ መስገድ ትችላለህ ባለው መሰረት ሁልጊዜ በየሳምንቱ በከተማ ካሉና ልዩ ችግር ካላጋጠማቸው በስተቀር ሳምንት ሳምንት ቅዳሜ እየሄዱ ያችን የመጀመሪያ መስጂድ ይዘይሯት ነበረ። የአካባቢ ነዋሪዎችንም ሰዎች አላህ ያደነቃችሁና ያወደሳችሁ ቅዱሳንና ንጹሃኖች እንደሰነበታችሁ እያሉ ሁልጊዜ ወዳጃዊ ዚያራ ያረጉላቸው ነበረ ይባላል። አፈመን አሰሰ ቡንያነሁ ዐላ ተቅዋ ሚነላሂ ወሪድዋንን ኸይር። ለመሆኑ ግንቡን አላህን በመፍራትና እንዲሁም ኸይርን ነገር ሁሉ በመሻት የአላህን ውደታና አክብሮት በመመኘት የገነባና የመሰረተ የሆነው ሰውዬ የተሻለና የተመረጠ ነውን? አመን አሰሰ ቡንያነሁ ዐላ ሸፋ ጁሩፊን፣ ወይም ደግሞ ህንፃውን እንደ ለመናድ የቀረበ ሸለቆ ብርገግ ጫፍ ላይ የመሰረተው ሰውዬ ሃሪን ከትንሽ ጊዜ በኋላ ውስጡ ተቦርቡሮ የሚደረባ የሆነ ቦታ ላይ ግንቡን የሚመሰርት የሆነው ሰውዬ ይሻላልን ይላል። ፈናሃረ ቢሂ ፊ ናር ጀሃነም፣ ከትንሽ ጊዜ በኋላ ያ የገነባው ግንብ ሲከብደው ከውስጥ የተቦረቦረና የባባ መሬት በመሆኑ ነዋሪውን ጭምር ይዞ ወደ ታይ አዘቅት ጀሃነም እሳት ውስጥ ይዞት የሚወርድ የሆነው ሰውዬ ይበልጣልና ይሻላልን ወይስ የመጀመሪያው በተቅዋ የገነባውና አስተማማኝ ቦታ ላይ ያቆመው ነው ይላል። በምሳሌያዊ አነጋገር መግለጹ ነው። እንግዲህ በኢማንና በተቅዋ በሶላህ አቋማቸውን ያስተካከሉና የገነቡት ሰዎች እስከ ዘለቄታ ያው ለጀነት ነው የሚበቁት፣ የአላህን ውዴታ ይጎናጸፋሉ ማለት ነው። ስሙን መስጂድ እያሉ ግን ውስጡን እንደገና አፍራሽ ተልኮ ለማራመድ አቅደው የሰሩት ሰዎች ስራቸው አንድ ውስጡን ጎርፍ የቦረቦረው ሸለቋማ ቦታ ዳርቻ ላይ ትልቅ ህንጻ ለመስራት እንዳሰበና እንደጀመረ ሰው ነው። ያ ህንጻ እንግዲህ በዛ አስጊ በሆነ ቦታ ላይ ተንጠልጥሎ ከተሰራ በኋላ ኋላ ሲከብደው በመጨረሻም ያው ባለቤቱ ቤት ሰርቻለሁ ብሎ እዛ እንደገባ ባለቤቱን ጨምር ይዞ አይወድቁ ውድቀት የሚወድቅና የሚወድም የሆነ ግንብ ባለቤት ነው ማለት ነው። ስለዚህ ከፊተኛውና ከዚህኛው ማን ይሻላል ቢባል ማንኛውም አእምሮ ያለው ሰው ማንኛው የተሻለ እንደሆነ መገመትና መለየት እንደማያቅተው ነው ይላል። እና እነዛ ሙናፊቆች እንግዲህ ለዛ ኸቢስ ሰውዬ አፍራሽ ተልኮ ማስተናገጃና ማጠናከሪያ ብለው የሰሩት፣ እነዚህ ደግሞ በትክክለኛ እስልምናን እንማርበታለን እናራምድበታለን ብለው የቁባን መስጂድ ያቋቋሙት ሰዎች ምሳሌያቸው የእነዚህን ግንበኞች ሰዎች ምሳሌ ይሆናል ማለቱ ነው። ወላሁ ላ የህዲል ቀውመ ዛሊሚን፣ ምንጊዜም ጥፋተኞችና ግፈኞች የሆኑትን ሰዎች አላህ መዳኛውን መንገድ አይመራቸውምና በእነሱ አስተሳሰብ በቀላሉ እስልምናና መሪዎችን ሊያወድቁ ነበረ። ያ የታሰበው ነገር ሳይሳካላቸው በፊት ግን የነሱ ውድቀት ቀደመ ይላል ማለት ነው። እና የአቡ አሚር የተባለው ሰውዬ ወደ ሱሪያ አገር ሂዶ ድጋፍ አሰባስባለሁ ብሎ ሲንከራተት በዛ አካባቢ ያሉት የሱሪያ መሪዎች አንቀበልህም አሉት ይባላል። እኛ በሰው ሀገር ሽኡን ጣልቃ አንገባም፣ የራስ ጉዳይ ዘወር በልልን አሉት። ይሄ ጊዜ አልቀናውም። እንደገና ተዛ ተመልሶ ወደ ኢራን አመራ ይባላል። የዛ ጊዜ እንግዲህ በእግር ወይም በእንስሳ ነው የሚጓጓዘው። ስንት ወራት የሚያስቆጥር ጉዞ ነው የሚያደርገው። እና ወደ ኢራን ሲያመራ ኪስራ ዘንዳ ሊሄድ በጊዜው የነበረው ሀያል ኪስራ ነበረና እሱን ለመጠየቅ እየተንከራተተ ተሱሪያ ተነስቶ ወደ ኢራን ለመሻገር ሲሞክር ሶህራ ውስጥ ገባ ይባላል። እንግዲህ በአረብ ሀገር ጭልጥ ያለ ሜዳ አለ። 15 ቀን ወር ድረስ ውሃ የሚላስ የሚቀመስ ወይ ሰው መንደር የሌለበት በረሃማ ቦታ ይደርሳል። እና ካሁን ካሁን እንግዲህ ዘልቀዋለሁኝ እያለ ሲዋትት ጉልበቱ ተሟጠጠ፣ ውሃ ጠፋ፣ ስንቁ አለቀ። በመጨረሻ ወፍ ዝር የማይልበት ምድር በዳ ላይ ወደቀ ይባላል። የዛ ጊዜ አሷበትኒ ዳዕወቱ ሙሐመድን እያለ በራብና በውሃ ጥም ተቃጥሎ እኔው ራሴ ካንተና ከኔ ውሸታሙን ዘመድ ወዳጅ በሌለበት ይግደለው ብዬ ተራግሜ አሚን ብሎኝ ነበረ። የሱ ጸሎት ደረሰብኝ፣ የኔ ነገር አለቀልኝ እያለ እያላዘነ ሙቶ ያሞራራት ሆኖ ቀረ ይባላል ሰውየው። እነዚህም መስጂዳቸው ወዳውኑ ተደረሰበት፣ ወደመ። ሁሉም እንግዲህ እንዳልነበረ ሆነ። በዚህ መልክ እንግዲህ መጥፎ ዓላማ ወጥ ነው የተንቀሳቀሱት ሰዎች የፈላህንና የነጃህን መንገድ በዱንያም ሐሳባቸው አልተሳካላቸውም፣ በአኺራም ደግሞ ለባሰ ጥፋት ተዘጋጅተዋልና ምንጊዜም ግፈኞችን የመዳኛውን መንገድ አይመራቸውም የሚለው ለዚህ ነው ማለት ነው። ላ የዛሉ ቡንያኑሁም الذي بنوا ريبة في قلوبهم፣ ያ የገነቡት ግንባቸው ታዲያ በልቦናቸው ውስጥ ሁልጊዜ ፍርሃትንና ጥርጣሬን የሚያሳድርባቸው ከመሆን አልተወገደም። ኢላ አን ተቀጥዓ ቁሉቡሁም፣ ልቦናዎቻቸው ሙተው እስከሚቆራረጡ ድረስ ይላል። ማለት ምንድነው? መስጂዱ ተፈረሰና ያው ተንኮላቸው ከተጋለጠ እንኳ በኋላ ቢሆን መርዟቸዋልና ያን ነገር እውነትም ተሳስተናል ብለው መመለስና መጸጸት ሲገባቸው እንዴት መስጂድ ሰርተን መስጂዳችንን እንደገና ያፈርሱብናል እያሉ ህጋዊ እንደነበሩ በማሰብና በማብሰልሰል ሁልጊዜ እድሜ ሙሏቸውን ሁሉ ስለዚህ ጉዳይ ይቆጫቸውና ያንቀጠቅጣቸው ነበረ ማለት ነው። እና አንዴ በሽታ ወርሷቸዋልና ይሄ መስጂድ በመውደሙና በመጋለጣቸው ይሄ እርምጃ ሁልጊዜ በልባቸው ውስጥ የተለያዩ መጥፎ ስሜቶችን የሚያሰራጭባቸው ከመሆን አልተወገደም።
ሙተው እስከሚገላገሉት ድረስ ማለት ነው። ሙተውም አይገላገሉም ያው ለጊዜው እንጂ። ወላሁ አሊሙን ሐኪም። እና በእንዲህ አይነቶቹ ተንኮለኞች ሁኔታ አላህ አዋቂና ለነሱም ደግሞ የሚገባቸውን አጠፋ ምላሽ የሚመጥን የሆነ ጥበበኛ ጌታ በመሆኑ የሚገባውን እርምጃ ቢወስድም እነሱ ግን እንደ ጥፋት አልቆጠሩትም። አሁንም ትክክለኛ ነበር፣ ያለ አግባብ ነው መስጂዳችን የወደመብን እያሉ በስተታቸው ከመጠራጠር አልተወገዱም ይላል።